የህይወት ጥያቄዎች አሉ። እነዚህን ሰባት ጥያቄዎች እናነሳለን። ሰባት W፣ በ W የሚጀምሩ ጥያቄዎች እናነሳለን። ከዛ እነሱን ጠይቀን መልሰን ነው የምንጨርሰው። አንደኛው what ነው። What ምንድን ነው የሆነው ነው። ምንድን ነው የሆነው? ምንድን ነው የምፈልገው? ምንድን ነው የሚያስፈራኝ? በህይወት የምፈልገው ነገር ምንድን ነው? የምሰራው ምንድን ነው? ማድረግ ያለብኝ ምንድን ነው የሚል ጥያቄ ነው። ስለዚህ ይሄ በ what ስር፣ ምን በሚለው ስር ያለ ጥያቄ ነው። ይሄን እናነሳና እናወራለን። ለምን ብለን እንጠይቃለን። ለምንድን ነው የማይሳካልኝ? ለምንድን ነው የማይሆነው? ለምንድን ነው የዘገየው? ለምንድን ነው የምሰቃየው ብለን እንጠይቃለን። አንዳንድ አደጋ የደረሰባቸው ሰዎች "Why me?" ይላሉ። ለምን እኔ ላይ ሆነ? ሌላው ሰው ሁሉ ደህና ሆኖ ለምን እኔ ላይ ደረሰብኝ? መኪና አደጋ ደረሰበት ለምሳሌ፣ ለምን እኔ ላይ ደረሰ? ወይም ደግሞ ልጅ ሲወልዱ በአጋጣሚ ትንሽ ችግር ያለው ልጅ ከሆነ ለምንድን ነው እኔ ላይ ለምን ደረሰ? ምንድን ነው፣ አጥፍቼ ነው፣ በድዬ ነው የሚል ጥያቄ ይመጣባቸዋልና ከባድ ጥያቄ ነች። Why፣ ለምን የምትለዋ ጥያቄ ከባድ ነች። ከዛ ደግሞ who አለ። ሌላው ሶስተኛው W who ነው። ማን፣ ማንን ነው የማገባው? ከማን ጋር ነው የምሰራው? ማን ነው እሱ? ማናት እሷ? የሚል የሌላ ሰውን ማንነት የምንጠይቅበት ደግሞ አለ። አራተኛው W where ነው። የት፣ የት ልኑር? የት ልስራ? የት ነው መደረግ ያለበት? ቦታው የት ነው ብለን የምንጠይቅበት። ከዛ አምስተኛው አማራጮች ሲቀርቡ፣ የተለያዩ አማራጮች ሲቀርቡ የምንጠይቀው ነው። Which እንላለን። የትኛው፣ በዚህኛው መንገድ ልሂድ ወይስ በዚህኛው መንገድ ልሂድ? ይሄኛውን ላድርግ ወይስ ይሄኛውን ላድርግ? እነዚህ everyday ያሉ የምንጠይቃቸው ጥያቄዎች ናቸው። ስድስተኛው W ደግሞ whose ነው። የማን ነኝ እኔ? የማን ነኝ? ለማን ነው belong የማደርገው? የህዝብ ነኝ? የመንግስት ነኝ? የአንድ group ነኝ? የማን ነኝ ብለን ደግሞ የምንጠይቅበት፣ እኔ የማን ነኝ ብለን የምንጠይቅበት ነው። የመጨረሻውና በኋላ በዋናነት ደግሞ የምናነሳው when የሚለው ነው። መቼ ነው የሚሆነው? ሆኖ የማየው መቼ ነው? ተሳክቶ የማየው መቼ ነው? የምጠብቀው የምመኘው ነገር፣ በልቤ የተመኘሁት የጸለይኩበት ነገር መቼ ሆኖ ነው የማየው? Appointed time አለ፣ የተቀጠረለት ጊዜ አለ። ነገርን ሁሉ በጊዜ ውብ አድርጎ ሰራው ይላል። ይሄ ነገር በእኔ ሰዓት አቆጣጠር ዘግይቷል። እንዲሆን ስፈልግ፣ አሁን ቅድም ያልኩሽ እኔ እንዲሆኑልኝ የምፈልጋቸው ነገሮች በእኔ ሰዓት አቆጣጠር ካየኋቸው ዘግይተዋል። ግን የተቀጠረላቸው ቀን አለ። መቼ ነው ግን የሚሆነው ብለን እንጠይቃለን። አሁን እነዚህን አንድ ባንድ እናያቸዋለን። ምንድን ነው የምፈልገው በዚህ ምድር ላይ ብለን መጠየቅ አለብን እና ready መሆን አለብን። ምንድን ነው የምፈልገው? ምን ማድረግ ነው የምፈልገው ብለን እንጠይቃለን። ምንድን ነው የምፈልገው? ይሄ በጣም በህይወታችን ወሳኝ ጥያቄ ነው። በዚህ ዓለም ላይ ስትኖር ምንድን ነው የምትፈልገው ተብሎ መጠየቅ በጣም ከባድ ጥያቄ ነው። ንጉሥ ሰለሞን ከነገሰ በኋላ ወጣት ነበረ። ከነገሰ ከትንሽ ጊዜ በኋላ ሁሉንም የሚችል አምላክ ተገለጠለት እና ምን እንድሰጥህ ለምን አለው። ማለት ምን ትፈልጋለህ አለው። የምትፈልገውን ጠይቅ። አሁን ምን ብሎ እንግዲህ ሁሉን የሚችል አምላክ ሲጠይቀው ምን ብሎ ነው የሚመልሰው? ከዛ ሰለሞን በጣም አስገራሚ ነበር እና እኔ በአባቴ ዙፋን ላይ ተቀምጫለሁኝ አለ። ያለሁት ደግሞ በዚህ በታላቅ ሕዝብ ፊት ነው። በዚህ በታላቅ ሕዝብ ፊት ላይ ሾመኸኛል። እኔ ደግሞ መግቢያና መውጫዬን የማላውቅ ብላቴና ነኝ፣ አላውቅም። ይህንን ሕዝብ እንዴት እንደምመራው አላውቅም። ስለዚህ ይህንን ሕዝብ የምመራበትን ጥበበኛና አስተዋይ ልብ ስጠኝ አለው። ከዚያ ይህን ጠየቀ። በጣም በጣም አስደናቂ ነበረ የጠየቀው ነገር። ማለት ሰውን ሳይሆን ፈጣሪ የተደነቀበት መልስን ጥያቄ ነበር የጠየቀው እና ምን አለው አምላኩ? የጠላቶችህን አንገት፣ ጠላቶችህን አጥፋልኝ ማለት ትችል ነበር አለው። ለራስህ ብልጽግናን መጠየቅ ትችል ነበር። ለራስህ ክብርን መጠየቅ ትችል ነበር። ለራስህ ረዥም ዘመን ረዥም ዕድሜ መጠየቅ ትችል ነበር። ግን አንተ ሕዝቤን ለመምራት ጥበብና ማስተዋልን ጠየቅክ አለው እና he was impressed። አምላክ impressed ሲሆን አስቢው። ስለዚህ አለው ከአንተ በፊት ማንም እንዳልነበረ ከአንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ አለ። ትልቅ wisdom፣ understanding፣ knowledge ሰጠው። ለዚህ ነው አሁን ጠቢቡ ሰለሞን ብለን የምናነሳ። የመጨረሻውን ከአንተ በፊትም እንደሌለ ከአንተ በኋላም አይኖርም አለው። እሱ ብቻ አይደለም፣ ከነገስታት ማንም እንዳይመስልህ አድርጌ ደግሞ ባለጸግነትና ክብርን፣ ሀብትና ክብርን ሰጥቻለሁ አለው። ያልጠየቀው ይህን ሁሉ ያደረገለት ለምንድን ነው? ምን እንድሰጥህ ለምን ሲለው የመለሰው መልስ በጣም impressive ስለነበረ አስደናቂ ነበር። አሁን ተመልካቾቻችን እንዲጠይቁና እንዲመልሱ የምፈልገው ነገር ምንድን ነው የምትፈልገው? በትክክል የልብህ መሻት ምንድን ነው? እኔ ወጣት እያለሁ ምን እል ነበር መሰለሽ? ዩኒቨርሲቲ ከፍታለሁ እላለሁ። ከዛ ሆስፒታል እከፍታለሁ እላለሁ። ከዛ ቤተ ክርስቲያን ትልቅ ብዙ ሺህ የሚይዝ ቤተ ክርስቲያን እከፍታለሁ እላለሁ። አሁን ብትጠይቅኝስ ዩኒቨርሲቲም አልከፍትም፣ ሆስፒታልም አልከፍትም፣ ቤተ ክርስቲያንም አልከፍትም። ለምን? ፍላጎቴን አውቄዋለሁ። የተመራሁበትንም መንገድ አውቃለሁ። ግን የምፈልጋቸው ነገሮች አሉ። በአፍሪካ እየዞርኩ lecture ማድረግ እፈልጋለሁ። በየቦታው በዩኒቨርሲቲዎች ማስተማር እፈልጋለሁ። Training ኦች መስጠት እፈልጋለሁ። ስለዚህ የሚፈልጉትን ነገር አጣርተው exactly ምንድን ነው የምፈልገው ብለው ያንን organize አድርገው ቢቻል ጽፈውት የሚፈልጉትን ነገር መጠየቅ አለባቸው። ስለዚህ ይሄ ምን የሚለው ነው ወይም what የሚለው ነው። ለምን ሆነ? አንድ መጽሐፍ አለ God's Generals የሚልና ስለ ትላልቅ ሰዎች ይናገርና why they succeeded and why some failed ይላል። ለምን ተሳካላቸው፣ ለምንስ ደግሞ ወደቁ ብሎ ነው የሚጠይቀው። ለምን ተሳካላቸው? ለምንድን ነው የተሳካላቸው? እዛ ጋር ደግሞ ወድቀው ነበረ፣ ለምን ወደቁ የሚለውን ጥያቄ ነው why ላይ የምትጠይቂው። ስለዚህ መጠየቅ አለብን። የምፈልገው ቦታ ለምንድን ነው ያልደረስኩት? በእኔ ድካም ነው? በእኔ ስንፍና ነው ወይስ ሌሎች ነገሮች አሉ? የተሳኩልኝ ነገሮች ለምን ተሳኩልኝ? ያልተሳኩልኝ ነገሮችስ ለምን አልተሳኩልኝም ብለን እንጠይቃለን። ለምን የምትለዋ ጥያቄ ደግሞ በጣም አስፈላጊ ነች። ወደ ማን ስንመጣ ጥሩ ምሳሌ የሚሆንልን ጋብቻ ነው። አሁን ብዙ ያላገቡ እህቶቻችን ጥያቄ እሱ ነው። ማንን ላግባ? አታገቢም ወይ? አግቢ ትባላለች። ማንን ላግባ? አሁን ይሄ ከባድ ጥያቄ ነው። ወንዱም አግባ ሲባል ማንን ላግባ ይላሉ አይደል? ትልቅ ጥያቄ ነው። የትዳር አጋሪ ሊሆን የሚችለው ማን ነው ብለሽ ትጠይቂያለሽ። ይሄ አሁን ትልቅ ጥያቄ ነው፣ መጠየቅ ያለበት ጥያቄ ነው። ማንን ነው የማገባው? Partner ኤ ከማን ጋ ነው የምሰራው? ይሄ የምንጠይቀው ጥያቄ ነው። እዚህ ጋር ደግሞ ከተሳሳትን፣ ማን የሚለው ላይ ከተሳሳትን ትልቅ ስህተት ነው የሚሆነው። ምክንያቱም ለምሳሌ ትዳር ከሆነ ወይም ደግሞ የስራ partner ከሆነ አስቸጋሪ ነው የሚሆነው። መጠናናት የሚባል ነገር አለ። መጠናናት ላይ ግን አስቸጋሪ ነው። ሰውን አጥንተሽ አትጨርሺውም። ስለዚህ ከማን ጋ ልስራ፣ ማንን ላግባ፣ ወዳጄ ማን ነው፣ ማንን የቅርብ ወዳጅ ላድርግ ብሎ መጠየቅ ደግሞ ሌላው W ነው። ሶስተኛው W ነው። የት ልኑር? አሁን የኔን ፈተና ልንገርሽ። ቢያንስ በህይወቴ ሶስት ጊዜ አሜሪካ ለመኖር አስቤ፣ መመላለሱን ተይው፣ ግን እኖራለሁ ብዬ አስቤ አውቃለሁ። ከዛ ሄጄ የት ልኑር? ቨርጂኒያን በጣም ወደዋለሁ። ከዛ ቨርጂኒያ ልኑር እላለሁ። አሌክሳንድሪያ፣ አርሊንግተን ምናምን የሚባሉ አሉ። ከዛ አይ ካሊፎርኒያ እላለሁ። ካሊፎርኒያ ደግሞ ፀሐይ አለ። ፀሐይ እኔ በጣም ወዳለሁ። በሄድኩኝ ቁጥር፣ ለመኖር ባሰብኩኝ ቁጥር አዲስ አበባ መልሳ እንደዚህ ጎትታ ነው የምታስቀምጠኝ። አሁን የት ልኑር ለሚለው ጥያቄ እኔ ጥያቄ ተመልሷል። የምኖረው አዲስ አበባ ነው። እስከ መቼ ድረስ? እስከምሞትበት ጊዜ ድረስ የመውጣት ሀሳብ የለኝም። ንቅንቅ አልልም። በቃ ከአዲስ አበባ ንቅንቅ ላለማለት ወስኛለሁ። ቦታዬ ነው፣ እዚህ ነው የምኖረው። እና ቦታ ይሄ ደግሞ where የሚለው፣ የት የሚለው geographical location ም ሊሆን ይችላል። ደግሞ ቦታሽ ነው አይደለም የሚለው አለ። ዶክተር ወዳጄነህ የሚባል ሰውዬ ዶክትሬት ዲግሪ እና ሶስት ማስተርስ ያለው አሜሪካ ቢኖር ከብዙ ሰዎች መካከል አንዱ ነው። Contribute ም ሊያደርግ የሚችለው ነገር የተወሰነ ነው። ኢትዮጵያ ቢኖርስ ሀገሩ ነው፣ ህዝቡ ነው። የህዝቡን culture ያውቃል፣ ሳይኮሎጂውን ያውቃል፣ ቋንቋውን ያውቃል። ስለዚህ ህዝቡን የበለጠ ይጠቅማል ማለት ነው። ስለዚህ እሱን እሱን ያስረዳሽና ኢትዮጵያ ለመኖር፣ አዲስ አበባ ለመኖር አሁን እኔ ወስኜ ተረድቼ ቀሪ ዘመኔን አዲስ አበባ ነው የምኖረው ብያለሁ። እና እንደዛ ትወስኛለሽ። አንዳንዴ ሰዎች ይፈተናሉ ለመሄድ፣ ቦታቸው እዛ ሊሆን ይችላል፣ አውሮፓ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ካናዳ ሊሆን ይችላል፣ ግን ደግሞ ኢትዮጵያም ሊሆን ይችላል። ቴዎድሮስ ተሾመን ታውቂዋለሽ አይደል? አባይ ወይም ቬጋስ የሚል ፊልም አለው። እኔ በቅርቡ ነው ያየሁት። ፊልሙን አይቼው በጣም ነው የተገረምኩት። እና እዛ ፊልሙ ላይ እሱ ያጠናውን ጥናት ይናገራል። ያጠናው ጥናት ምንድን ነው? ኢትዮጵያ ውስጥ ያሉ ሰዎችን፣ የተወሰኑ ሰዎችን interview አድርጎ ከ170ው መውጣት ይፈልጋሉ። ከ170ው መውጣት ይፈልጋሉ። አምኜዋለሁ እኔ ጥናቱን። አሜሪካ ያሉ ሰዎችን ደግሞ እነሱ ላይ ደግሞ ጥናት አድርጎ ከ150ው መመለስ ይፈልጋሉ። ተመልከች፣ ከዚህ 70% ኡ መውጣት ይፈልጋል በሱ ጥናት መሰረት። ከዛ ደግሞ ካሉት ዲያስፖራ 50% መመለስ ይፈልጋሉ። እውነቱን ነው፣ እኔ የማውቃቸው አብዛኞቹ መመለስ ይፈልጋሉ። እና የሚገርም ጥናት ነው የሰራው። ስለዚህ ግን መጠየቅ፣ ቦታዬ የት ነው? የት ሀገር ነው መኖር ያለብኝ? የግድ ሰው ስለወጣ መውጣት አለብሽ?
የግድ ብዙ ሰው ውጭ ሀገር መሄድ ስለሚፈልግ ውጭ ሀገር መሄድ አለብሽ ወይስ እዚህ ሰርተሽ መኖር አለብሽ ወይስ ተምረሽ ደግሞ መመለስ ይሻላል? ይሄንን ማጣራት ያስፈልጋል። በ location ብቻ፣ በከተማ ብቻ ሳይሆን በቦታው እና ቦታዬ የት ነው ብሎ ደግሞ መጠየቅ ሌላው ነገር ነው። Which ደግሞ አማራጮች ሲመጡ ነው። በዚህ ጋር ያስኬዳል፣ በዚህ ጋርም ያስኬዳል፣ በየትኛው በኩል ልሂድ? ይሄም possibility አለ፣ ይሄም possibility አለ፣ የትኛውን ግን ልምረጥ? እና ለምሳሌ አንድ ፕሮግራም ቅዳሜ ተሰዓት ነው እንበል። እኔ አንድ ሶስት ቦታ ላይ እንድገኝ ተጋብዣለሁ። መሄድ ያለብኝ ግን የት ነው? ትክክለኛው ቦታ፣ መገኘት ያለብኝ ቦታ የት ነው ብዬ ጠይቃለሁ። ምክንያቱም ምርጫዎቻችን በኋላ የህይወታችን መጨረሻ cumulative እነሱ ናቸው፣ ተደምረው ነው። ስለዚህ በጣም ወሳኝ ነው ማለት ነው ምርጫዎቻችን። ሎጥና አብርሃምን ታስታውሻቸዋለሽ። አብርሃም የሎጥ አጎቱ ነው። ሀብት በዛላቸው። ስለዚህ መለያየት ነበረባቸው። ሲለያዩ አብርሃም ለሎጥ ቅድሚያ ሰጠው። አንተ ወደ ፈለክ፣ አንተ ወደ ቀኝ ከሄድክ እኔ ወደ ግራ እሄዳለሁ አለው። አንተ ወደ ግራ ከሄድክ እኔ ወደ ቀኝ እሄዳለሁ። የፈለግከውን መጀመሪያ አንተ ምረጥ አለው። ከዛ ሎጥ አየና ወደ አንድ በኩል አየና በጣም ለም ውሃ ያለው ለም በጣም የሚያምር ቦታ አየ። ከዛ ይሄንን አለና መረጠ። የመረጠው ግን ምን ነበር መሰልሽ? ሰዶምና ገሞራን የመረጠው። በኋላ ሊጠፋ ነበር፣ ሊሞት ነበር። በአይኑ አይቶ ሰዶምና ገሞራን የመረጠው። ሁልጊዜ ለዚህ ነው ለ internal beauty ቦታ መስጠት አለብን የምንለው። እና ስንመርጥ አማራጮች በህይወታችን ምርጫዎች በሚቀርቡበት ጊዜ ውሳኔዎቻችን በጣም important ስለሆኑ ምርጫችንን በትክክል መምረጥ አለብን። አማራጮች ሲቀርቡ ቅድም በትዳርም ባልነው አማራጮች ይመጣል። ከሌ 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 መጥተው ይደረደሩልሻል። ከእነሱ ውስጥ ትክክለኛውን ሰው መምረጥ በጣም አስፈላጊ። ስለዚህ which የሚለው፣ የትኛው የሚለው ደግሞ ሌላው በጣም ወሳኝ ነው። ቢሊ ግራሃም የሚባሉ የወንጌል አስተማሪ ነበሩ። በስተርጅናቸው ጥያቄ ተጠየቁ። ምን ይቆጮታል ተብሎ ተጠየቁ። በፍጹም ያልጠበኩትን መልስ ነው የመለሱት። ምን አሉ መሰለሽ? የሚቆጨኝ መገኘት የሌለብኝ ቦታ ላይ የተገኘሁባቸው መገኘት የሌለብኝ ቦታዎች እነሱ ይቆጩኛል አሉ። የትኛው የሚለውን መወሰን በጣም አስፈላጊ ነው። በዛወርቅ አስፋው ማነሽ ይሉኛል፣ የማን ልበላቸው፣ ብቻዬንስ ብሆን ምን አስጨነቃቸው ትል ነበር። ዶክተር ወዳጄነህ የማን ነው? የእግዚአብሔር ነው። Property ነው፣ ንብረት ነው፣ ምንም የማልደራደርበት። ዶክተር ወዳጄነህ የእግዚአብሔር ንብረት ነው። የእግዚአብሔር ባሪያ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ንብረት ነው። እንደው ማህተም የታተመበት property ነው ብዬ ነው የምለው። በሁለተኛ ደረጃስ የህዝብ ነው። ይሄ ሰውዬ የህዝብ ነው። ዶክተር ወዳጄነህ የእግዚአብሔር ነው። በሁለተኛ ደረጃ የህዝብ ነው። የመንግስት ነው አይደለም። የመንግስት አይደለም። የመንግስት መሆን ችግር አለው ማለት አይደለም። ግን እኔ የመንግስት አይደለሁም፣ የእግዚአብሔር ነኝ። ቀጥሎ የህዝብ ነኝ። ሁሌ በህዝብ ወገን ነው የምሆነው። መጀመሪያ በአምላክ በኩል፣ ከዛ በህዝብ ወገን ነው የምሆነው። Group ኦች አሉ ኢትዮጵያ ውስጥ። ለምሳሌ ባለጸጋ group አለ፣ ምናምን group አለ፣ ቡድን ቡድን አለ። ከዛ you belong to that group። የትኛውም group የለሁም፣ እኔ group ውስጥ አልገባም። እና ይሄ ማነህ የማነህ የሚለው ጥያቄ፣ ለልጆቼ አባት ነኝ፣ የህዝብ ወገን ነኝ እና የህዝብ ነኝ ብዬ እላለሁ። እና የት ነው belong የማደርገው ብለሽ እኮ መጠየቅ ነው። Where do I belong፣ የማን ነኝ እኔ ብሎ ደግሞ መጠየቅ ነው። ስለዚህ የማን የሚለው ደግሞ ይሄ ነው። Group ውስጥ ነሽ፣ የባለሀብት ነሽ። ስለዚህ እሱን ደግሞ መጠየቅና መመለስ ያስፈልጋል ማለት ነው። መቼ ደግሞ ከባድ ነው። የመጨረሻ ምሳሌ ልስጥሽ። ከመጀመሪያው ከ fail ካረገብኝ ትዳር በኋላ ማግባት ፈለግኩ፣ ልጆች መውለድ ፈለግኩ። ሁለት ሴት ልጆች እፈልግ ነበር። ኦባማ እንኳን ፕሬዚደንት ምናምን ሆኖ ሲመረጥ ሁለት ሴት ልጆች፣ እኔ እኮ እንደዚህ ነው የምፈልገው፣ ሁለት ሴት ልጆች እፈልጋለሁ ነበር። ስንት ዓመት ጠበቅኩ መሰለሽ? 7-8 ዓመት ጠበቅኩ። ማግባት በፈለግኩበት ጊዜና ባገባሁበት ጊዜ መካከል 8 ዓመት ነበር። ለምን? በቃ የእሱ ጊዜ ነው፣ በእኔ ጊዜ አልሆነም። መሆኑ ግን አልቀረም። ከዛ አገባሁ፣ ሁለት ሴት ልጆቼን አገኘሁ። ይኸው አሁን በቃ አሉ፣ በረከቶቼ ናቸው። Timing ኡ ግን perfect ነበረ። ግን መጠበቅ ያስፈልጋል። Timing በጣም በጣም አስፈላጊ ነው። መጠበቅ አለብን። ለሁሉም ጊዜ አለው። ሁሉንም በጊዜው ውብ አድርጎ ሰራው። አሁን ለሚጠብቁ ሰዎች ያንን ነው ማለት የምንፈልገው። ጊዜ አለው፣ timing አለው፣ ለሁሉም ነገር ጊዜ አለው። በመጽሐፍ ቅዱስም በቁርአንም አባቶች patriarchs የሚባሉትን ወይም ደግሞ prophets የሚባሉትን ህይወታቸው ሂጂና እየው። አብርሃም ወይም ኢብራሂም ጠብቋል። 15 ዓመት ከዛ 25 ዓመት ጠብቆ ነው የሆነው። የእግዚአብሔር ወዳጅ ነው አይደል? ወይ አንተማ በቃ ቶሎ ይሆንልህ ብሎ አልሰጠው፣ ጠብቋል። ይስሐቅ ጠብቋል። ዳዊት ወይም በእስልምና ደግሞ ዳውድ ጠብቋል። ብዙ ዓመት፣ ከ10 ዓመት በላይ ጠብቋል። የተባለለት ቦታ ላይ ለመድረስ አስራ ምናምን ዓመት ጠብቋል። ዮሴፍ ወይም ዩሱፍ ደግሞ ከፈለግሽ ጠብቋል። እስር ቤት ሆኖ ለዛው። ሙሴ ወይም ሙሳ፣ በእንግሊዝኛ ደግሞ Moses፣ 40 ዓመት ጠብቋል። 40 ዓመት ያሰበውን ነገር ለማድረግ፣ የፈለገውን ነፃነት ለማምጣት እዛ ተሰዶ ሄዶ እንደ መጽሐፍ ቅዱስ 40 ዓመት ጠብቋል። እና መጠበቅ it's a must, it's a must፣ ግድ ነው። በጊዜው ግን ውብ አድርጎ ይሰራዋል። Frustrate ልታደርጊ ትችያለሽ። አዎ፣ አንዳንዴ ተጋብተው ልጅ ያልወለዱ ይኖራሉ። ከዛ ሲዘገይባቸው ያሳዝኑኛል። በየወሩ የወር አበባ ሲመጣ disappointment ነው። እኔ ግን አይቻለሁኝ። 8 ዓመት ቆይተው ሲወልዱ አይቻለሁ። እና ቆይቶ ሲሆን ሲደረግ ታየዋለሽ። ስለዚህ ምንድን ነው መልእክታችን? መቼ የሚለው ጥያቄ ያስጨንቃል። ስትጠብቁ ያስጨንቃል። አግብታችሁ ልጅ ያልወለዳችሁ ቤተሰቦች፣ በተለይ ሴቶቹ፣ በየወሩ period በመጣ ጊዜ disappointed አትሁኑ። በጊዜው ይሆናል። መልካም ነገር ይደረጋል። Frustrate አታድርጉ ለማለት ነው። ስለዚህ መቼ የምትለዋ ጥያቄ እንዳታደክማቸው፣ መሆኑ አይቀርም። በጊዜው ውብ ሆኖ ድንቅ ሆኖ ይፈጸማል።